በዳለሁም ሰይአቱ ማ ከሰቡ ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን ይላል። እነዚህ ሰዎች እንግዲህ ትናንትና ትልቅ አድርገው ሲረባረቡበትና ሲራኮቱበት የነበረው ትልቅ ገንዘብ የሚባለው ዱንያ የሚባለው ነገር ምን ያህል ዋጋ ቢስ መሆኑን አወቁ ባለፈው ማለት ነው። እንደገና ደግሞ ሲሰሩት የነበረው ጀራኢም በአላህና በረሱሎች አኳያ በሙእሚኖች ላይ ይፈጽሙት የነበረው ግፍና ጭፍጨፋ የሚያስከትለው መዘዝም ተገለጠላቸው ይላል። በዳለውም ሰይአቱ ማከሰቡ ሲሰሩት የነበረው በየቀኑ እንግዲህ በሺህ በሚሊዮን የሚቆጠሩ ህዝቦች ናቸው በእነሱ እንትን የሚያልቁት የሚጨፈጨፉት ማለት ነው። እሳት እየዘነበ በከተማ ላይ ያው እንደምታዩት ያ ሁሉ አንደኛው ተመጨረሻ ምስራቅ ይመጣልሃል፣ አንደኛው ከመጨረሻ ምዕራብ። በጂኦግራፊ አይገናኙ፣ በእምነት አይገናኙ፣ በባህል አይገናኙ፣ ድንበር አያቀረ ስንት ውቅያኖስ ቆርጦ መጥቶ በሚስኪኖች ላይ እሳት ያዘንባል። ጀራኢም ሰይአቱ ማከሰቡ አለ። ምን አገባው እኔ በፈጠርኩት ፍጡር ምሳዬን አብላኝ አላለው፣ ቁርስ አብላኝ አላለው፣ ምን አደረገው? አላጠቃው። ለምን ሙስሊም ሆንክ? ለምን የጌታን ትእዛዝ ተቀበልክ ነው ወንጀሉ ማለት ነው። ስለዚህ በዳለሁም ሰይአቱ ማከሰቡ እዚህ በዱንያ ላይ የሚሰሩት ነገር ጀብዱ ነበር፣ ለነሱ ጉብዝና ገድል ነበረ። ይሄን ያህል እንትን ገደል እያሉ ይደነፉበታል ማለት ነው። ግን አላህ ዘንዳ የተያዘላቸው ነጥብ ተገለጠ እዛ ቦታ ሲደርሱ አለ። እንደ አርገ የመሳኪኖች ለኔ የሚሰግዱትን የሚጾሙትን ምስኪኖች እንደዚህ አጨድከው ምን ያህል ነው የሚለው ነገር መጣ ፋይሉ ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን ሲቀልዱበትና ሲሳለቁበት የነበረው ነገር ደግሞ ተኋላ ደርሶ አንቆ ያዛቸው ይላል። አንድ ሰው ወንጀል የሰራ ሰው ወንጀል ያሳድደዋል፣ የህሊና ረፍት አያገኝም። ፈለገው ሀገር ቢገባ ወንጀል የሰራ ሰው እፎይታ አያገኝም። አሁን ምን መጣብኝ፣ ጥላቴ እኮ ተከታትሎኝ ይሆናል፣ እዚህ ቦታ አደጋ ይጥልብኝ ይሆናል እያለ ሁልጊዜ ነው የሚጨነቀው። ያ ሲፈሩትና ሲሰጉ የነበረው ነገር እዛ ቦታ ላይ ተከማችቶ መጥቶ ተኋላ ማጅራታቸውን ቀብ ያደርጋቸዋል። እነሱ አመለጥን ሲሉ ማለት ነው። ሰያቱ የከሰሩት ስራ አስቀያሚና አስከፊ የሆነው መጥፎ ስራቸው ሁሉ ተፍረምርሞ ተገልጦ ይመጣል፣ ዙሪያውን ይከባቸዋል እንደ ማዕበል ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን ነገ የውመል ቂያማ ሲሆን ተሞት ትነሳለህ፣ በሰራው ስራ ትጠየቃለህ፣ ጌታ ፊት ትቀርባለህ፣ ጀሃነም ይፈረድብሃል ሲባል እባክህ ማን ሄዶ አየው ይሄ የኋላ ቀሮች አስተሳሰብ እያለ ይሳለቅ ነበረ። ያ ሲቀልድበት የነበረው ነገር ወደ ተግባር ተለውጦ መጥቶ ላው ላይ ጉፍ ይልበታል ማለት ነው። ልክ እንደ ቃጠሎ እሳት ማለት ነው። ያ ነገር ስለሚከሰት ነው እንግዲህ ዱንያን እንደ ቀላል ነገር ትተው ዓለምንም ያህል ንብረት ይቅርብኝና ከጀሃነም ልዳን ያሉት ያ ውጤት ስለተገለጠላቸው ነው ይላል። ስለዚህ ያኔ እንግዲህ እየየው ቢሉ ቢያለቅሱ ቢወጡ ቢወርዱ ዋጋ የለውም። አሁን ግን ፍርሶ አለህ፣ በህይወትህ ነው፣ በጤንነትህ ነው ያለው። አስደቁል ቃኢሊን ወላ ዩነቢኡከ ሚስሉ ኸቢር፣ እንደ አዋቂው ጌታ የሚነግርህና የሚያስተምርህ የለም እያለ ነው። ይሄ ወደፊት ሊመጣብህ የሚችለውን ነገር ቁልጭ አድርጎ እንደዚህ እየነገረህ አሁን ጆሮ ዳባ ልበስ ብለህ ብታልፍ ነገ ግን ውጤቱ በገሃድ ሳመጣው የትም ቦታ ሄደህ ልታመልጥ አትችልም ብዬ ደጋግሜ ነግሬ ነበር። ያንን ያልሰሙ ደንቆሮዎች እዛ ቦታ ላይ ሲደርሱ ግን በቃል ሲነገር የነበረው ነገር ወደ ተግባር ተለውጦ እላያቸው ላይ መጥቶ ይሰፍርባቸዋል፣ ቅጣቱ ይጫበጣቸዋል ማለት ነው። ያኔ ግን እየየው ያ ወይለታ ለይተኒ ለማ አተኺዝ ፉላናን ኸሊላ ለቀድ አضለኒ አን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ለልኢንሳኒ ኸዙላ ቢል ዋጋ የለውም። ኒዳማ ቢያጭዱት ክምር አይሞላም ይላል የሀገራችን ሰው። ያ እንዳይሆን እህን ጊዜ ልብ ግዙ የሰው ልጆች ይላል። ፈኢዛ መሰል ኢንሳነ ዱሩን፣ ሰው ደግሞ አቅሙን የማያቅ ተላላና ሽንግል ነው። እንተዋወቃለን እኮ አለ። ሰውን እያንዳንዳችሁ አንድ አስጨናቂ አደጋ ከባድ ነገር ታቅማችሁ በላይ የሆነ ነገር መጥቶ ሲደርስባችሁና ሲነካችሁ ዲዓና ጉልበት አለን የምትሉት ሁሉ በጉልበታችሁ ልትመክቱት እንደማትችሉ አውቃለሁኝ። ሁሉም ከበድ ያለ ነገር ሲመጣበት ያ ረብ ይላል። ካፊር የነበረው ሁሉ አንድ ቀን ስለ ጌታ የማያስታውሰው ሁሉ አስጨናቂ ነገር ሲመጣበት ያ ረብ ይላል። እንደገና ቢዱኒ ሽዑር ማለት ነው ሳያስበው።
አሁን ካፊር የሚባሉት ሁሉ አምባገነኖች በአለም ላይ ዓለምን የሚያተራምሱት ሁሉ አንድ ነገር ሲመጣባቸው ወይ መፈንቅለ መንግስት ወይ የህዝብ አመጽ ሲነሳ ሁል ጊዜ አምላኬ ይላል። ሄደው ዛሬ ቤተክርስቲያን ለምርጫ እንኳን አሜሪካ ለምሳሌ ምርጫ ሲመጣ ቤተክርስቲያን ያስቀድሳሉ ፕሬዝዳንቶቹ። እንግዲህ በእነሱ አስተሳሰብ ያ ትልቅ ጉዳይ ነው። እድሜ ልኩን ስለ ጌታ ምንም የሚያውቀው ነገር የለም። ያቺ ምርጫ እንዳቸንፍ ግን ሄዶ ይጸልያል አጎብድዶ ቄሱ ግንባር ላይ። አንድ አሳሳቢ ነገር ሲመጣባችሁ ዲዓና ትጠራለህ፣ እኔን ትወተውታለህ አለ አላህ Subhanahu Wa Ta'ala። ثم اذا خولناه نعمه ታዛም እንደተመኘው ያቺ የሚፈልጋትን ጸጋ ሳደረጉተው አለ ሳጎርሰው፣ ትንሽ ነገር እኮ ናት ለሱ ትልቅ መስለው ነው። ያችን የተመኛትን ነገርም ሆነ ወይም ጨምሬም የሆነች ኒዕማ በምሰጠው ጊዜ ኸወልናሁ ማለት አዕጦይናሁ ማለት ነው። መናህናሁ ስንለግሰው ያው አንተ መቼም ተላላ ነህ ይቺ ቁም ነገር ሆና ብለህ ነው የምትጨነቀው፣ በቃ ይሆንልህ ብዬ በምሰጠው ጊዜ ይላል ቃል ትንሽ ቆይቶ እንደገና ያ ጭንቀቱ ተላው ላይ ሲወርድለት ያችንም አላህ ሰጠኝ ማለት ትቆጨዋለች ማለት ነው። ለአላህ ምስጋና ይገባው፣ ችግሬን ገላገለኝ፣ ጉዳዬን አስተካከለልኝ ማለት ሲጠበቅበት ምን ይላል? ኢነማ ኡቲቱ አላ ዒልሚን ይላል። ይሄን እኮ የተሰጠሁት በእውቀቴ ነው ብሎ ቁጭ ይላል ማለት ነው። በራሴ በጥረቴ በእውቀቴ በዘዴ ይሄን ውጤት አመጣሁኝ ብሎ መደንፋት ይጀምራል ማለት ነው። አላህ ረበል ዓለሚን እንዲያረግልኝ ማለት ቀርቶ ትናንትና ጭንቅ አንገቱ ደርሶ እንትኖ ያ ረብ ሲል የነበረው ሰውዬ አሁን እንደገና ያቺ ችግር ስትፈታ በቃ በዘዴያችን ተወጣ ነው እንዴ ቀላል መሰለህ እንዴ ይልሃል ማለት ነው። እኛ እኮ ማለት ይጀምራል። ኢነማ ኡቲቱ አላ ዒልሚን ዒንዲ በእኔ ዘንዳ ያለ እውቀት አለ ማንም የማይችለው ልዩ የሆነ ተሰጥኦ አለኝና ብልህ ስለሆንኩኝ በዛ የፈለገው አደገኛ የሆነ ችግር ተፈጥሮ ነበረ ፈታ ነው ተሻገርናት ኬለዋን ይላል ማለት ነው። ረበል ዓለሚን ረዳኝ በማለት ፈንታ ማለት ነው። እና ይሄ ምንድነው ሁለት አይነት ትርጉም ማለት አሁን ቀደም ያው ቃሩን ቂሷ ላይ እንዳለፈው ማለት ነው። አላ ዒልሚን ማለት አንደኛ እኔ የችግሩን መፍትሄ ስላወቅኩና ስለደረስኩበት በገዛ ጥረቴ ተወጣሁት ማለት ነው አንደኛ እንጂ አላህ የሚባለውንም አያምንበትም። አላህ እንዲያረገልህ እንዲባል አይፈልግም ማለት ነው። ሁለተኛ አላ ዒልሚን ዒንዲ ማለት ጌታ ያው አለ እንደምትሉት ካለ ይሁንላችሁ ግድ የለም እያቃረው ማለት ነው። ግን ጌታ ይሄን ነገር በእናንተ አባባል እንኳን ብንሄድ ለኔ አድርጎልኝ ከሆነ ይላል እየተጠራጠረ አላ ዒልሚን ዒንዲ ይሄ ነገር ለኔ እንደሚገባ ስለሚያውቅ ነው፣ ወዶ ነው፣ መብቴ ነው ማለቱ ነው። እንግዲህ እንደኔ የተከበረ ሰው ይሄ ነገር ታልተሰጠው ለማን ሊሰጠው ያምራል? ወደህ ነው ማድረግ አለብህ እንደሚባለው ማለት ነው። እኔ በተፈጥሮዬ ትልቅ ሰው ነኝ፣ እድለኛ ነኝ። ለኔ መሰጠት ስለሚያቅ ሰጥቶኛል፣ ረግማ አንፊ ማለቱ ነው። የመጀመሪያው ጭራሽ በራሴ ጥረት በራሴ ዘዴ ነው ያገኘሁት ነው የሚለው። ይሄኛው ደግሞ ሻል ማለቱ ነው ትንሽ ያው ጌታ እንደሚባለው አማኞች እንደሚሉት ጌታ ከሆነ ያን ጉዳይ ያስተካከለልኝ አሁን እሱ እኮ የሚገባቸውን ሰው ያውቃል። እንዲህ አይነት እድል ሊሰጣቸው የሚገባቸውን ሰው ስለሚያውቅ እኔ ነኝና ያ የሚገባው ሰው ለዛ ነው የሰጠው። ስለዚህ ግዴታውን የተወጣው እኔ መብቴን ነው ያገኘሁት ለምን አመሰግነዋለሁ ማለቱ ነው። ለማይገባው ሰው ቢሰጥ ያው ስህተት ይሆንበታልና ማለት ነው። እንደዚህ ነው የሰው ልጅ ቅጠቢስነቱ። ኢነል ኢንሳነ ኹሊቀ ሀሉዓ በል ፊትና አለ አላህ። አይ ነገሩ አልገባህም እንደዚህ አይደለም አለ። ነገሯ እንኳ ፈተና ናት። አንተ እንዳልከው በራስህ ጥረት በራስህ ጉልበት ሳይሆን ያገኘኸው በእኔ ጸጋ ነው። ወይም በሁለተኛው አባባልም ደግሞ አንተ ሊሰጥህ የሚገባህ መሆኑን አውቄ ሳይሆን የሰጠሁህ ለፊትና ነው። አንተ እርኩስ ነህና ተላላ ነህና በትንሽ ነገር መታለል ልማዲ ስለሆነ ያ አንተ ማትረባ ሰው ስለሆንክ እቺ ማትረባ ነገር ምን አለ ለሱስ ብሰጠው ብዬ በንቄት ነው የሰጠው እንጂ አክብሬህ መብትህ ሆኖ አይደለም ይለዋል ማለት ነው። ወላኪን አክሰረሁም ላ ያዕለሙን ግን አብዛኛዎቹ ይሄ የሚሰጣቸው ነገር እነሱን አላህ ሊፈትናቸው መሆኑን አያውቁም። እንግዲያውሳ አንድ ነገር በጀሪማ ላይ ሆኖ በሽርክ ላይ በኩፍር ላይ በዙልም ላይ በጭፍጨፋ ላይ ሆኖ የሚፈልገው ነገር በተሳካለት ቁጥር አላህ የበለጠ የወደደውና የመረጠው ይመስለዋል ማለት ነው።
ራሱ ቅዱስ ያደርጋል። ሌሎቹ ደግሞ ምንም የፈለገ የአላህ ወዳጅ ቢሆኑ ደካማ ከሆኑ የአላህ ጥላቶች፣ እርኩሶች፣ ኋላ ቀሮች፣ አገርን የሚጎትቱ ይልሃል ማለት ነው። አልገባህም እንጂ አንተ እርኩስ ነህ እኔ ዘንዳ ወድጄህ አይደለም መርጫህ አይደለም ለዚህ እድል ያበቃው ልፈትንህ ነው። ያ አላህ ፈርዶብህ የማያገባህን ነገር አተራምሰህ ነገ ያው የጀሃነም ቀለብ ልትሆን ፈልጎ እንጂ አንተ እንደምትለው ወዶህና ባርኮህ አይደለም ይላል። ግን ብዙዎቹ ይሄን ሚስጥር አያውቁም አለ ችግሩ። አሁን ይሄ ነው ችግሩ። በአለም ላይ ያሉ ጥዋቶች በሙሉ በአጋጣሚ ይሄንን ጉልበትና እውቀት ገንዘብ ያገኙት በራሳቸው ጥረት ዘመናዊ ስለተማሩ ወይም ደግሞ ጠንካራ ፓርቲ ስላላቸው በተለያየ ዘዴ ብቻ እኛ ይሄን ነገር ለማግኘት የሚያበቃን ነገር ሰርተን ያገኘነው ብለው ነው የሚያምኑት ማለት ነው። አላህ ሰጥቶኝ ነው በቀደር አላህ ስለወሰነ እኔ ከማን በልጬ ነው አይልም። ይሄ ከሆነ ራሱን ከኡሉህያ ሊያወርድ ነው ማለት ነው። ስለዚህ ለአላህ እጅ ላለመስጠት ይከራከራሉ ማለት ነው። ሲጨንቃቸው ማጣፊያ ሲያጥር በሚስጥር እንኳን ቢሆን ሰው በሌለበት ያ ረብ እባክህ እንደው አታዋርደኝ ዘንድሮ ይላል ማለት ነው። ጉዳዩ ስትስተካከል ደግሞ መድረክ እየወጣና እኛ ወትሮውንስ አላልናቸውም እንዴ መቶ መቶ አሸነፍን እኮ ይልሃል ማለት ነው። በማን? በራሴ ዘዴ በራሴ ጉልበት። ሱብሃንአላህ። ወላኪን አክተረሁም ላ ያዕለሙን ብዙዎቹ ግን ተጨባጩን እውነታ አያውቁም። ቢያውቁ ኑሮ እንደዚህ አይደለም። እነሱ የሚያደንቁት የሚያወድሱት እርኩስ ነው እኔ ዘንዳ በባጢል ላይ እስከሆነ ድረስ። እነሱ የሚንቋቸው ደግሞ ምንም ጎስቋላ ቢሆኑ በተውሂድ ላይ እስከሆኑ በኢማን ላይ እስከሆኑ ድረስ እኔ ዘንዳ እድለኞች ሊባሉ የሚገባቸው እነዚህ ነበሩ። ያረገላቸውንም ነገር ጌታችን ያደረገው ትንሿን እንኳን ቢሆን ያመሰግናሉ። ለምን? እነዚህ ያወቁ ናቸው፣ የዱንያም የዲንም ምስጢር የገባቸው ማለት ነው። ታዲያ እስከ መቼ ነው የሰው ልጆች እየተደናቆራችሁ የምትኖሩት? ነገ እንደዚህ እንደምትሉ እርግጠኛ ነኝ። ነገ ግን ያንን ስተታችሁን ጊዜው ካለቀ እድሉ ከተቃጠለ በኋላ ያለይተኒ ተምትሉ አሁን ለምን አትነቁምና የሚበጀውን ነገር አትሰሩም ይላል ማለት ነው። ቀድ ቃለሃ الذين من قبلهم እናንተ ብቻ አይደላችሁም በዚህ በተሳሳተ ዜማ የተታለሉት፣ ከናንተም በፊት የነበሩት ሌሎቹም ጅሎች እንደዚሁ እያሉ ነው ያለፉት። ያው እነ ፊርዓውን ማ علمت لكم من إله ይሉ ነበር። እነ ቃሩን እነማ أوتيته على علم عندي ይሉ ነበር። እነ አዲም من أشد منا قوة ይሉ ነበር። አይደለም እንዴ? የጅሎች የወትሮዎችን ጅሎች ዜማ ነው የምትደግሙት፣ አዲስ ፍልስፍና አይደለም አውቃለሁኝ። የነዛን የጅሎቹን ዜማ እየወረሳችሁ ከመጃጃል ይልቁንስ እናንተ ጌታችሁ የነገራችሁንና ነብያችሁ የመከራችሁን ሰምታችሁ ለቁም ነገር ብትሰለፉ ነበር የሚበጃችሁ ይላል አላህ Subhanahu Wa Ta'ala። قد قالها الذين من قبلهم ከነሱ በፊት ያለፉት ህዝቦችም እንደዚሁ በኩፍር ላይ የነበሩት ሐቅን ባጢል ባጢልን ሐቅ ኸይርን ሸር ሸርን ኸይር አድርገው የአላህን ወዳጆች እንደ ጥላት የአላህን ጥላቶች እንደ ወዳጅ አድርገው ሲደናቆሩ የነበሩት እናንተ ብቻ አይደላችሁም። ከናንተ በፊትም የዛ አይነት አስተሳሰብ የተጠናወታቸው ብዙ ጅሎች አልፈዋል፣ አልሰማችሁም። ያንን ስተት አትድገሙ ነው የምለው ይላል አላህ Subhanahu Wa Ta'ala። ፈማ አግና ዐንሁም ማ ካኑ የክሲቡን በዛ በተሳሳተ መንገድ ሲነጉዱ ከርመው በመጨረሻ ግን መጨረሻ ኬላ ላይ ሲደርሱ ስህተታቸውን ማወቅ ጀመሩ። ግን ያኔ ጊዜው ታለፈ በኋላ ሊመለሱ ቢሞክሩ አልቻሉም። ያ ሊያድናቸው አልቻለም። ፊርዓውን ያን ያህል ሲጋልብ ኑሮ በመጨረሻ አመንቱ አለ ሱብሃንአላህ በገዛ አንደበቱ አመንቱ አነሁ ላ ኢላሃ ኢላ الذي آمنت به بنو إسرائيل وأنا من المسلمين። በዛች አንደበት ما علمت لكم من إله أنا ربكم الأعلى لئن اتخذت إلها لأجعلنك من المسجونين በተባለበት አንደበት አመንቱ አነሁ ላ ኢላሃ ሶስት አደገኛ ቃላቶች ነበሩ። ሶስቱንም በአንድ ደቂቃ ሻራቸው። እድሜ ልኩን ሲከራከርላቸው የነበረው ሶስቱ መርህ አየህ፣ አንዱ ما علمت لكم من إله ነው፣ أنا ربكم الأعلى ነው። እንደገና لئن اتخذت إلها لأجعلنك من المسجونين ሶስት መርህ ነው አይደለም? በዚህ ፈንታ ምን አለ መጨረሻ ላይ ኬላ ጎል ሲገባ ሲያውቃት አቅሙን አመንቱ አለ። አንደኛው አየህ አመንቱ ሱብሃንአላህ أنه لا إله إلا الذي آمنت به بنو إسرائيل አንድ ይሄ አመንቱ أنه لا إله አመንቱ ሙጅመል ነው እንግዲህ በጥቅሉ ማመን የሚገባኝ ነገር እንግዲህ ተፈረደብኝ አምኛለሁ አለ በጥቅሉ። አይ በምንድነው ያመንከው? ተፍሲል አድርግ።
እባላለሁኝ፣ ይሄን ተፍሲል ካላረኩ አይቀበለኝም ብሎ ሰጋና ፈሰረው እንደገና በምን እንዲያመነ أنه لا إله إلا الذي آمنت به بنو إسرائيل፣ የእስራኤል ዘሮች ባመኑበት ያው እንደፈረደብኝ በአንድ ጌታ በሚባለው አምኛለሁ አለ። ይሄም አልበቃም እንደ ከነማን ነው ፓርቲህን ጥቀስ እንጂ እነ ሃማን ነው እነ ቃሩን ጋር ነው ወይስ ከነማን ጋር ተቀላቀልክ ማለት ነው? ይሄን ታትገልጥ አንቀበልህም እባላለሁ አለና وأنا من المسلمين አለ። ቀጥሎ እና ሙሳ ጋር ነኝ በቃ ካሁን በኋላ። ያ ሁሉ ጀራይም አላፍ ያ ሁሉ ተጨፍጭፎ በመጨረሻ ልክ ሲጨብጠው እንደዚህ ዘባረቀ። ግን ምን ሆነ መልሱ ተረበል ዓለሚን በዛ ሰዓት? አልአን አቱእሚኑ الآن يا مجرم يا رأس المجرمين። አሁን ነው ማመኛው። 40 ዓመት በላይ ነው ሙሳ ጋር ሲፋለም የኖረው ላኢላሃ ኢለላህ ላለመቀበል። እንኳን እሱ ሊቀበል የእሱ መምለካ ውስጥ ያለ አንድ ሰው እንዳይቀበል 40 ዓመት በላይ በፍልሚያ ላይ ነው የቆዩት። አሁን ግን ራሱ እኔ ራሴ ተቀብያለሁኝ አለ። ማንን ልሸውድ ያለ አላህ Subhanahu Wa Ta'ala። አልአን አቱእሚኑ الآن፣ አሁንማ ታዲያ ወደህ በቁጥጥር ስር ስትገባ በመዳፌ ስትገባ ምን ልትሆን ፈለክታ? ቀደም ብለህ ነበር ይችን ማድረግ ያለብህ አለ አላህ Subhanahu Wa Ta'ala። ወቀድ አሶይተ ቀብል፣ ቀደም ሲል አመታት ዘመናት አምጸህ ከኔ በላይ ማን አለ እያልክ ስትፎገላ ከርመህ አሁን እንደገና በጭብጥ ስር ስትገባ አመንቱ ትለኛለህ። አውቄያለሁኝ አሁንም ልትሸውር ነው፣ ከዚህ ፊት ለፊት ካለው አደጋ ልትወጣ ነው እንጂ እውነት ከልብ አይደለም አለ። ነጃ ለመውጣት አይደል የፈለከው ይችን መግለጫ የሰጠው? አሁን ነጃ አወጣለሁ ችግር የለም አለ። ግን ምን አይነት ነጃ? አንተ በህይወትህ በጤንነትህ ምንም ነገር ሳይደርስብህ ልትወጣ ነው፣ ያ አይፈቀድም። እንግዲህ አስከሬንህን አወጣለሁ አለ። አስከሬኑ አላፍ ነው፣ 70,000 ሰራዊት ነው በዛ ማዕበል ተውጦ በአንድ ጊዜ በደቂቃ ጸጥ ያለው። አንድ አስከሬን እንኳን በውሃው ላይ አልታየም። በቀጥታ ተስረግርጎ ወርዶ ባህር ቃዕር ውስጥ የአሳ ራት ነው የሆነው ያ ሁሉ ሰራዊት ማለት ነው። የሱ አስከሬን ብቻ እንደዚህ ጥር ጥር እያለ ሆዷ ተወጥሮ መጣቸው ወደቡ ላይ ማለት ነው። የአላህ ሁክም ልትድን አይደለም ከነሩህ አላድንህም፣ ግን አላሳፍረህም። አንተ ትልቅ ሰው ስለሆንክ እንደው ጠፍቶ ቀረ ውሃ በልቶት ምን እንደገባ እንዳይባል አስከሬንህን አወጣና ለህዝብ እይታ ማዕረድ አረግሃለሁ አለ። ያው አሁንም ያው ቱሪስት አለ እየተባለ በቱሪስት ይጎበኛል። ለጅቦቹ የገቢ ምንጭ ሆኖላቸዋል አሁንም ማለት ነው። ስለዛ اليوم ننجيك ببدنك لا بروحك وحياتك፣ ከነ ህይወት ሳይሆን አስከሬንህን ብቻ አወጣና አንተን ያየ ይቀጣ እየተባለ የዓለም መማሪያ ትሆናለህ። ተዚህ በላይ ግን ከነ ህይወት መዳን የሚባለው ነገር 40 ዓመት ለምኜ አባብሌ እምቢ ብለሃል አይደረግም ብሎ ተዘጋ ፋይሉ ማለት ነው። አሁን ያንን ነው የሚጠቅሰው። እንግዲህ ተዚህ በፊትም የእናንተ አይነት ጅሎች ሲደናቆሩ ቆይተው በመጨረሻ ሲያዙ ግን ያ ሁሉ ትዕቢትና ያ ሁሉ እንትን አምልጦ የት ልግባ ያሉት ብዙዎች ናቸው። እንደዛ ሳትያዙ በፊት እወቁበት፣ እናንተም ከሌሎች ስህተት ተማሩ ይላል አላህ Subhanahu Wa Ta'ala። ፈማ አግና አንሁም ማ ካኑ የክሲቡን። ከዛ በፊት እንግዲህ በምኑ ነበር የሚኩራራው? በስልጣኑ፣ በመሳሪያው፣ በወታደሩ ብዛት፣ በሁሉ ነበረ። እና ለጀሚዑን ሐዲሩን ኢና ለጀሚዑን ሐዲሩን ኢና ሃኡላይ ለሽርዚመቱን እነ ሙሳን እነዚህ እፍኝ የማይሞሉ ይላል። ዛሬ የፖለቲካ ሰዎች እችን ቃል ይጠቀማሉ። እፍኝ የማይሞሉ ተቃዋሚዎች ዓለም በሙሉ እንግዲህ ህዝብ በሚሊዮን የሚቆጠር ህዝብ እንትን ያህል እፍኝ የማይሞሉ ኢራብዮች ይላል ማለት ነው። እና እነዚህ ውዳቂዎች የማይረቡ እነ ሙሳና አብረዋቸው የነበሩት በብዙ ሺህ የሚቆጠሩ ህዝቦችን አንድ ጊዜ እፍኝ የማይሞሉ ይሏቸው ነበር። ወኢና ለጀሚዑን ሐዲሩን፣ እኛ ግን የበቃን የነቃን ለማንም ለምንም የማንበገር ኃይል ነን፣ አሁን ለፍርድ እናቀርባቸዋለን እያለ ነው የወጣው። ማን ለፍርድ ቀረበ? እሱ ሆነ መጨረሻ ማለት ነው። ስለዚህ ለምንድነው የሰው ልጆች ሁልጊዜ ተሌሎች ስህተት የማትማሩት? ይሄ አይበቃም እንዴ? ሁልጊዜ ለምን ተላላ ትሆናላችሁ? ሁልጊዜ የሰይጣን ሰለባ ለምን ትሆናላችሁ? ያ ነገር እኮ ለብዙ ህዝቦች ትምህርት ሊሆን የሚገባው ነበር የነሱ ታሪክ ይላል አላህ Subhanahu Wa Ta'ala። ፈማ አግና አንሁም ማ ካኑ የክሲቡን። በእነሱ አስተሳሰብ እንግዲህ ለዘመናት ያካበቱት ንብረት፣ የገነቡት ቤተ መንግስት፣ ያከማቹት መሳሪያ፣ ያ ሁሉ ነገር የመጣ ቢመጣ ማንም አይበግረንም ብለው ነበረ ደረታቸውን ነፍተው አፋቸውን ከፍተው የሚያናፉት። ያ ሁሉ የተከማቸ ኃይል ምንም አልጠቀማቸው፣ ወዲያው አመድ ሆነ ይላል አላህ Subhanahu Wa Ta'ala። አሁንም ያላችሁት ተዛ የተለያችሁ አይደላችሁም። በእኔ ኃይል አኳያ እርግጥ ነው በአሁን ጊዜ ያሉት ከነፊርዓውን ኃይል ጋር ሲወዳደሩ የትና የት ነው ብልጫው ማለት ነው። ግን በአላህ ኃይል አንፃር ተታየ ያው ነው። ሰማይና መሬትም በሙሉ የሱ ግዛት ነው። የፈለገውን በገዛ መሳሪያው አፈር ደም ሊያበላው ይችላል ማለት ነው። አንድ አውሎ ንፋስ ሲነሳ ሱናሚ ሲመጣ እንዴት ነው የሆነው? አንድ ከተማው በደቂቃ እኮ ነው። በአንድ ጊዜ ሪያድን ያህል ከተማ እንዳልነበረ እዛ መካከል እንግዲህ ሚሳኤል ቢኖርህ እንትን ቢኖርህ አብሮ ሁሉም ጎርፍ ይዞት ሄደ ማለት ነው። ከፈለገ እንደዛ ማድረግ የሚችለውን ጌታ አሁንም እኔ ላይ ካልደረሰ በስተቀር ከሌሎቹ የሰማሁት ይደርስ አይመስለንም ማለት ነው። ሰው ግን አቂል የሆነ ሰው በታሪክ የኸይረኞችም ተምሳሌት አልፈዋል፣ የሸረኞችም ተምሳሌቶች አልፈዋል። እነዛ ያለፉ ታሪኮችን የሰው ልጆችን በማንኛውም ገጽታ ሊማር ይገባው ነበረ ማለት ነው። ግን የሰው ልጅ አይማርም፣ ሁልጊዜ ጥሬ ነው። መጥፎ ነገር አትስራ መጥፎ ይመጣብሃል ሲባል እባክህ ዝም ብለህ ነው አንተ ማአት አታውራዝህ፣ እኛ ሁሉ ነገር ተቆጣጥረናል ይላል ማለት ነው። ወደ ኋላ ዞር ብሎ አያይም፣ ራሱን አያመሳክርም። ያ ነገር እሱ ጋር ሲመጣ ግን መጨረሻ ሲጨበጥ እየየው ይላል፣ ይጮሃል። ያ ፈማ አግና ዐንሁም ማ ካኑ የክስቡን፣ የሰራው ስራ የገነባው ሰራዊት ለምን አይመክትልህም? ለምን አያድንህም? ምንም አልጠቀመህም፣ አለቀ። እሱ አለፈ፣ ደግሞ ሌላው ጅል መጥቶ እንደገና ደግሞ አዲስ ይጀምራል ማለት ነው። እንዲህ እያላችሁ እስተመቼ ነው ይላል አላህ Subhanahu Wa Ta'ala። ፈአሷበሁም ሰይአቱ ማ ከሰቡ፣ የሰሩት ስራ መጥፎ ስራቸው በላቸው። ማንኛውም ሰው መጥፎ የሰራ ቢውልም ቢያድርም በስራው መበላቱ መጠየቁ አይቀርም። ሁላቸውም የስራቸው ሰለባ ናቸው ይላል። ወለዚነ ظለሙ እነዚያ ራሳቸውን የበደሉ ግፈኞች ሚን ሃኡላ አሁን ካሉት ተረኞች ይላል። ሱብሃንአላህ፣ ሚን ሃኡላ የወትሮዎቹን ግፈኞች ምን እንዲያጋጠማቸው ነገርኳቸው አይደለም? አሁን ያሉት ደግሞ ተረኞች የነሱኑ ጥፋት እየደገሙ ነው ያሉት አይደለም? እነዚህም የነዛን ጥፋት ስተደገሙ ድረስ ሰዩሲቡሁም ሰይአቱ ማ ከሰቡ፣ በተራቸው ደግሞ የሰሩት ስራ ውጤት ይደርሳቸዋል። የነዛኞቹን እንደ ተረት እየሰሙ ዝም ብለው ያልፉታል። አሁን የነሱን ጥፋት እየደገሙ ነው ያሉት። እነዛ በጥፋታቸው ለአደጋ ከተጋለጡ እነዚህም ይውላል ያድራል እንጂ ያው ድርሻቸው ይመጣላቸዋል። ማንም ሰው የዘራውን ነውና የሚያመርተው ማለት ነው። እሾህ ዘርተህ ዒነብ ልትለቅም አትችልም ማለት ነው። ጥፋት የዘራ ያው ቅጣት ነው የሚያመርተው። የወትሮዎቹ ጥፋተኞች በጥፋታቸው በተለያየ አደጋ ወደሙ እየተባለ አልሰማም ካለ አሁን ደግሞ ያንን ጥፋት ስተደገምክ ድረስ የአላህ ሱና አይቀየርምና ይሄን ያጠፋ في كل زمان ومكان እንዲህ ያደረገ ቅጣቱ ይሄ ነው ብሎ ወስኗል። ያ ቅጣት ይመጣልሃል ድርሻ ጊዜውን ጠብቆ ላንተም ይላል አላህ Subhanahu Wa Ta'ala። አዘነላህ ወማ ሁም ቢሙዕጂዚን ወማ ሁም ቢሙፍሊቲን። ስለዚህ አሁን ያሉትም ተረኞችና ጥጋበኞች ማንም አይደፍረንም እያሉ እንኳን ቢቆለሉም እኔ ከፈለኩ ዱላዬን ካነሳሁኝ የሚያመልጡም የሚመክቱም የሉም ይላል። ቢሙዕጂዚን ማለት እኔ የፈለኩት ሰው ሩጦም አያመልጥ መክቶም አይድን፣ ስመጣ ሁሉም እንዳልነበረ ነው የሚሆነው። ግን መስሏቸዋል ስላላዩት እኔ ዱላዬን ባነሳ የምመክት ወይም ደግሞ የሚያመልጡ ይመስላቸዋል። ማንም እኔን የሚያስነኝ የለም፣ ፈለገው ነገር በፈለኩት ሰዓት የፈለኩትን ማድቀቅ እችላለሁ ይላል አላህ Subhanahu Wa Ta'ala። አወለም ያዕለሙ ለመሆኑ እነዚህ ሰዎች ሰው እስከሆኑ ድረስ አያውቁምን ይላል። ሰው እንግዲህ አላህ በምድር ላይ ከፈጠራቸው ፍጡሮች ሁሉ የተመረጠ ነበር። አለመታደል ሆኖ እንጂ ወለቀድ ከረምና በኒ አደም የተባለ ነበር። የአደም ልጅ ሙከረም ሙህተረም ፍጡር ነው። ይሄ ሙህተረም ፍጡር ሙህተረም የሆነው በምኑ ነው? በአቅል ነው። አቅል ስላለው ከእንስሳት ከነፍሳት የተሻለ ጉዳትና ጥቅምን የሚለይ አቅል ስላለው ነው የተከበረ የተባለው። ያ አቅል የት ሄደ ይላል አላህ። አወለም ያዕለሙ ሰው መሆናቸው ጠፋባቸው እንዴ ተነጭራሹ ለምን አያውቁም ሰው እስከሆኑ ድረስ? አን አላህ ጀለ ተናሁ የብሱጡ ሪዝቀ ሊመን የሻ፣ ርዚቅን ሲሳይን ለፈለገው ሰው ያሰፋለታል ማለትን ለምን አይገባህም ይላል።
አንድ ነገር ሀብት ሲሰጥህ እነማ ኡቲቱ ዐላ ዒልምን እያልክ ከምንተቀባረር አላህ ገንዘብ የሚሰጠው ያንተ እውቀት ምንድናት? እሚንት ናት። ምንም ነገር አትጠቅምም። ግን ለፈለገው ሰው አላህ በችሮታው ይሰጠዋል የሚለውን ለምን አይገባችሁም? ወየቅድር ዐላ መን የሻ በፈለገው ላይ ደግሞ ያጠብበታል የሚለው ለምን አይገባችሁም? በሰው ምርጫና ፍላጎትማ ቢሆን ኑሮ ማን ነው ጅል ድሃ መሆን የሚፈልገው አለ በአለም ላይ? እኔ ወላሂ ድሃ መሆን ነው የምፈልገው፣ እኔ ገንዘብ የሚባል ነገር አልፈልግም የሚል ሰው አይታችሁ ታውቃላችሁ? እኔ ደግሞ ሀብታም መሆን አለብኝ ብሎ የማይመኝ ሰው ታውቃላችሁ አለ? እስቲ ካለ ምናልባት እዚህ ይህች እድል የምትወሰነው በእኔ ነው ይላል አላህ Subhanahu Wa Ta'ala። ማንም። ስለዚህ نحن قسمنا بينهم معيشتهم في الحياة الدنيا በዚህ በቅርብ ህይወታችሁ ተወልዳችሁ ከመጣችሁበት ዕለት ጀምሮ የምትልሷት የምትቀምሷት ትንሿም ትልቋም በእኔ እጅ ነው የምትታደላችሁ፣ ተውዚዕ የምታደርገው የማረገው እኔ ነኝ ይልሃል። እና ይሄንን የማትቀበል ከሆንክ እስቲ አሳየኝ፣ እሺ ማስረጃ አምጣ። በምኞትማ ቢሆን ኑሮ ማን ነው ሀብታም መሆን የማይፈልገው? እሺ ለምን ሀብታም አትሆንም? ሁሉም ሀብታም መሆን ትመኛለህ። እንደተመኘው ለምን ሀብታም አትሆኑም? ጠልተህ ነው። ደግሞ ድሃ መሆን የሚፈራና የሚጠላው ስንቱ ነው? ስለጠላህ ቢቀርልህ ኑሮ ይሄ ሁሉ ድሃ መች ይኖር ነበር ምድር ላይ? የዓለም እድል ኢኮኖሚ የሚታደለው የሚወዛው በእኔ እጅ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ይሄንን በተግባር እያሳየኋችሁ ነው። እናንተ ግን በምኞት ነው የምትጓዙት ያላችሁት። በምኞት እንደማይሆን እያሳየኋችሁ ነው። እኔ የመረጥኩት ሰው ለኸይርም ሆን ለሸር እገሌ ይሄን ያህል ድርሻ ይሰጠው ካልኩኝ የፈለገው ሙጅሪምም ቢሆን ፊርዓውንም ሃማንም ቢሆን ይሰጠዋል። ዱንያ ናትና ችግር የለውም ማለት ነው። እገሌ ደግሞ ጠባብ መሆን አለበት ኑሮው ከተባለ ነብይ ሙርሰል ቢሆንም ሰይዱል አወሊን ወልአኺሪን ሰሌድ ላይ ይተኙ ነበር፣ ደረቀ ሰሌድ ላይ። ላ ኢላሃ ኢላላህ። ዱንያ ቂማ ቢኖራት ለነሱ ነበር መሆን ያለባት፣ ዋጋ ቢኖራት ኑሮ ለወዳጅ መገለጫ ብትሆን ኑሮ። እና አቡበክርና ዑመርን ያህል ሰው አንጀታቸውን በእንትን አስረው በድንጋይ ሚላስ የሚቀመስ ጠምጦ አዩአቸው እንዲህ ሲንቀሳቀሱ እዚህ ተለጥፏል። ምንድነው? ያው አንጀታችን ስለታጠፈ ጉድጓዱን ትንሽ እንደደገፈ ቢያረገው ብለን እኔም እኮ አለኝ አሉ ነው። ገለጥ ሲያረጉት የእሳቸው ደግሞ ሁለት ድንጋይ ነው፣ የነሱ አንዳንድ። እሺ እንግዲህ ዱንያ የወዳጅና የጥላት መለያ ብትሆን ኑሮ እነዛን ሰዎች እንደዚህ ማድረግ ነበረበት። እንደገና ለነ ፊርዓውን ለነ ሃማን ለነ አቡጀህል ያን ሁሉ ሀብት መስጠት ነበረ። ግን የአላህ ሚዛን ሌላ፣ እናንተ የምታስቡት ሌላ፣ አልገባችሁም ይላል አላህ Subhanahu Wa Ta'ala። አላህ የብሱጥ ሪዝቀ ሊመን የሻ እዚህ ዱንያ ላይ ሲሳይ የሚባለውን ነገር ለፈለገው ሰው ያሰፋለታል፣ ታሰበው ተከሰበው በላይ ይከምርለታል ማለት ነው። ያ ነገር ግን አላህ ወደደው ማለት አይደለም። አላህ ወደደው ማለት አይደለም። እንደውም ብዙ ጊዜ የጠላው ሰው ላይ ነው የሚመጣው ይሄ ነገር። ለምን ሊፈትነው ነው ማለት ነው። ሰዎች ሚልሱት የሚቀምሱት የላቸው መላይኖች እየተቆራመዱ፣ እሱ ግን የሚያረገው አጥቶ መካዘኑ ሁሉ ሞልቶበት ይቸገራል። ነገ ሂሳቡ ምንድነው የሚሆነው አላህ ፊት? ገንዘብን የሚሰጠው አላህ አማና ነው፣ ሽልማት አይደለም ላንተ የሚሰጥህ አማና። አንተ ከዚህ አካባቢ ተድሆች መካከል አንተ የተወሰነ ድርሻ ሰጥቻለሁ፣ ግን ላንተም ተጠቀም፣ በዙሪያ ያሉህንም አትርሳ ነው የሚልህ። አማና ነው፣ የኔ ገንዘብ ነው ይሄ ገንዘብ። እነማ ኡቲቱ አላ ዒልም እንደምትለው አይደለም። ያንተ እውቀት ከማን በልጦ፣ ያንተ ጉልበት ከማን በልጦ፣ ብቻ እኔ የሰጠው የተወሰነ ነገር እቺን የሰጠውን ነገር በአግባቡ ተተጠቀምክ ጥሩ ጎበዝ ሆንክ ማለት ነው። ለጊዜውም ያው በሰው ዘንድ ተከብረህ ትኖራለህ። እነዛ ደግሞ የምትረዳቸው ወገኖች ይወዱሃል፣ ያከብሩሃል፣ የበለጠ ኸይር ሆነ ማለት ነው። ግን እኔ ልብላ እንጂ ሌላው አፈር ይብላ የምትል ከሆንክ፣ አውሬ ከሆንክ ያኔ ምን ይሆናል? ያ ገንዘብ መንጣቱ ባንተ ላይ ወባል ነው፣ አደጋ ነው የመጣብህ ማለት ነው። ዛሬ አንድ አፍታ ትጨፍራለህ፣ ነገ ግን ያ ሁሉ አማናዬን የት አደረስከው ይልሃል አላህ Subhanahu Wa Ta'ala። ድሃው ደግሞ እኔ ጠልቶኝ ነው ረግሞኝ ነው መናጢ ነኝ ብለህ ተስፋ አትቁረጥ፣ አትበሳጭ። ለምን አላህ ለወዳጆቹ ብቻ አይደለም ለጠላቶቹ ብቻ አይደለም የሚሰጠው። ዱንያ ርካሽ ዕቃ ናት። ርካሽ ዕቃ የት ወደቅሽ አትባልም። ቁማማ ነገር ለምሳሌ ምንም የማይረባ ነገር ወደ ኋላ የምትወረውረው ፈለገው ቦታ ይረፍ፣ የሚያርፍበት እንኳን ማየት አትፈልግም። ስለዚህ አላህ ዱንያን እንደዛ ነው የሚያያት። ቢፈልግ አንዱ ኸይረኛው ላይ ይጥላታል፣ አንዱ ሸረኛው ላይ ይጥላታል ማለት ነው። ያንን አገኘሁኝ ማለት እኔ ቅዱስ ሆንኩኝ አትበል። ያን አጣሁ ማለት ደግሞ እርኩስ ነኝ አትበል። ዱንያ የአላህ ወዳጆችና ጥላቶች መመዘኛ አይደለችም፣ ይግባችሁ ነው የሚለው አላህ Subhanahu Wa Ta'ala። እና በገበያ በሻሪዕ ላይ ሲሄዱ ረሱል አለይሂ ሰላም አንዲት የበግ ጨቅላ ሙታ መንገድ ላይ በክት ናት ተጥላለች። እና ጆሮዋን ይዘው እንደዛ አነሷት። ትንሽ ናት የበግ ጨቅላ። ይችን የሚገዛ በአንድ ድርሃም ማን ነው አሉ። ሰው ደነገጠ። ኧረ ወላሂ ይሄን በነፃ ቢሰጡ ምን ልናረገው ነው እንኳን ልንገዛው አሏቸው። ያላቸው ጊዜ አዱንያ አሕቀሩ ዐንደላህ ሚን ሀዛ፣ ዱንያ እናንተ የምትዋደቁለት በየቀኑ የምትራኮቱት ወንድምህን አጎትህን የምትገለው ለዚህ ጥንብ ነው አሉ። አላህ ዘንዳ ይቺ ተዱንያ ተዚች የባሰ የተጠላች ግም ናት፣ ጥንብ ናት፣ ሊያያት አይፈልግም አሉ። እናንተ ግን እሷን ያገኘ በቃ ንጉስ ታረጉታላችሁ፣ ዱንያው አታታላችሁ አሉ። እና ወየቅዲር ማለት ይضይቅ ማለት ነው። የቅዲር የሚለው እዚህ ላይ እንዳትሳሳቱ የብስጡ በሚለው ሙቃቢል አላህ ዱንያ ገንዘብን ያሰፋለታል ለፈለገ ታልክ ወየቅቢዱ እንደማለት ነው። ሌላው ቦታ ወየቅቢዱ ይላል ራሱ ያጠብበታል። አንዱ ሻይ የምጠጣበት ሪያላይን የለውም፣ ሌላው ደግሞ በቀን መላይን ያስገባል። ይሄ በማን ነው የተወዛው? በአላህ እጅ ነው ማለት ነው። ይሄን ለምን እንደነፈገው ሚስጥሩን ያውቃል፣ ያን ለምን እንደሰጠው ሚስጥሩን ያውቃል። አንተ ግን እቺ ተሰጠሁኝ በቃ እኔ ነኝ አላህ ወዳጅ ብላ አትኮፈስ። አጣህ ታልክ ደግሞ ያጣኸውም ተስፋ አትቁረጥ። ምናልባት ትልቅ ትሆናለህ አላህ ዘንዳ ዱንያ ስለቀረችብህ ተስፋ አትቁረጥ ይላል አላህ Subhanahu Wa Ta'ala። إن في ذلك لآيات لقوم يؤمنون፣ ለሚያምኑ ሰዎች በእነዚህ ጉዳዮች ራሱ ወሳኝ የሆኑ መረጃዎች አሏቸው። እነዚህ ነገሮች ብታጣጥሟቸው ብትረዷቸው ዱንያ ምን ያህል እንግዲህ ውዳቂ እንደሆነች፣ አኺራ ደግሞ በጣም ትልቅ ነገር እንደሆነች፣ ይሄ የአላህ ወዳጅ የሆነ ሰው በዱንያ አይደለም የሚለካው፣ የአላህ ጥላትም የሆነ ሰው በዱንያ መምጣት መሄድ አይደለም። ኢማን ነው ትልቁ ሚስጥር ጌታ ጋር የሚያገናኝ። ኢማንና ዲን ያለው ሰው ومن يؤت الحكمة فقد أوتي خيرا كثيرا እንዳለው እሱ ነው አላህ የማይከስም እድል የሰጠው ማለት ነው። ዱንያ ግን ለማንም ልትሰጥ ትችላለች፣ ለማንም ልትነፈግ ትችላለች። ይሄን ብታውቁና ብትረዱ ኑሮ ትክክለኛውን አቅጣጫ ለመሄድ ትችሉ ነበረ። ግን ብዙዎቻችሁ ያለ አግባብ በተሳሳተ መልኩ ነው የምትረዱትና ከዚህ ስህተታችሁ መውጣት አለባችሁ ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله وسلم.